ቻይና የምድራችን ግዙፍ የኤሌክትሪክ ኃይል ማመንጫ መገንባት መጀመሯ ተሰምቷል። የኃይል ማመንጫው ወደ ህንድ እንደዚሁም ባንግላዴሽ ይፈስ የነበረውን ዛንግቦን ወንዝ ላይ ይገነባል ተብሎም ይገመታል። ቻይና የምድራችን ግዙፍ የኤሌክትሪክ ኃይል ማመንጫ ስትገነባ ይህ የመጀመሪያው አይደለም። የዓለም ሁለተኛው ልዕለ ሀያል ሀገር ቻይና የምድራችን ግዙፍ የኃይል ማመንጫ ጣቢያ መገንባት መጀመሯ ተሰምቷል። ፕሮጀክቱ በምስራቅ ቻይና በምትገኘው ቲቤት ግዛት ላይ ይገነባል የተባለ ሲሆን ግንባታው ሲጠናቀቅ በዓመት 300 ቢሊዮን ኪሎዋት ሰዓት በሰዓት ውስጥ የማመንጨት አቅም እንዳለው ተገምቷል። ሀገሪቱ ለዚህ ግንባታ የኃይል ማመንጫ ወደ 254 ቢሊዮን ዩሮ ወይም ደግሞ 35 ቢሊዮን ዶላር ወጪ እንደምታደርግ ጭምር ተሰምቷል። በዚህ ፕሮጀክት ምክንያት 1.4 ሚሊዮን ቻይናውያን ይፈናቀላሉ የተባለ ሲሆን ነዋሪዎቹን መልሶ ለመቋቋም 8 ቢሊዮን ዶላር ገደማ እንደሚያስፈልግ ነው የተሰማው። እንደ ሸዋንግ ዘገባ ከሆነ ደግሞ የኃይል ማመንጫ የሚገነባው ከቻይናዋ ቲቤት ግዛት ተነስቶ ወደ ህንድና ባንግላዴሽ በሚፈሰው በዚሁም ዛንግቦ ወንዝ ላይ እንደሆነ ጭምር መረጃዎች ይጠቁማሉ። ይህ ፕሮጀክት የግድቡን የታችኛው ተፋሰስ ሀገራት ህዝቦች ላይ አሉታዊ ተጽዕኖ ሊያደርስ እንደሚችል የተገመተ ሲሆን ቻይና በኃይል ማመንጫ አቅሟ በዓለም ቁጥር አንድ የሆነች እንደዚሁም ደግሞ የኃይል ማመንጫ ባለቤት ስትሆን Three Gorges የኃይል ማመንጫ በአመት 83 ቢሊዮን ኪሎዋት በሰዓት እንደሚያመነጭና ከፍተኛ የሆነ ይሄኛው የኃይል ማመንጫ አቅም እንደሆነ ይገመታል። አዲሱ የኃይል ማመንጫ ቻይና ታዳሽ ኃይል አቅም በብዙ እጥፍ እንደሚያሳድግ የተገመተ ሆኗል።